ሩታዬ የኔ ውድ ዛሬስ አንጀቴን በላሽኝ። የእውነት እንደ ዛሬ አሳዝናኝ አታውቅም። ሰምታችኋል? ቃላቶቿን ምን እንዳለች ሰምታችኋል? ምን እንዳለች ግን ሰምታችኋል? እኔ ሰው ፊት አያከብረኝም። እኔ የምሰጠውን ነገር እሱ አይሰጠኝም። እኔ የምሰጠውን ፍቅር እሱ አይሰጠኝም። ሰው ፊት አያከብረኝም። እኔ ሰው ፊት respect ሳደርገው እሱ ግን ሰው ፊት disrespect ያደርገኛል፣ ያዋርደኛል አለች እኮ። አታሳዝንም? አታሳዝንም guys? ስንት ነገር ችላ፣ ስንት ነገሮችን አናቷ ላይ አስቀምጣ እስከ ዛሬ ድረስ እኛ ሳናቅ እየኖረች እንደነበረ ነው እኔ የተረዳሁት። አይዞሽ ግን ፍቺ መጠየቅሽን ትንሽ ስለ ፍቺው አወራበታለሁኝ። ፍቺ ዝም ብሎ ወዲያው ፍቺ ስለማይፈጸም ስለ ፍቺው አወራበታለሁ። ግን አንድ ነገር ልንገርሽ ማርክ፣ ምን ሆነክ ነው? 30 ደቂቃ ቢያንስ እኮ ነፍሰ ጡር ናት። የምር እንዲህ ስታስወራት እንኳን ምን አለ የሆነ ድንጋይ ነገር ላይ፣ የሆነ ወይ ካፌ ላይ እንትን ያላችሁታ ፓርክ አይደለ? ፓርክ ላይ ደግሞ መቀመጫ አለ። ምን አለ ብትቀመጥ ስንት ደቂቃ ሙሉ ከምታስቆማት። የእውነት serious፣ እዚህ ጉዳይ ላይ እኔ serious ነው እየተናገርኩ ያለሁት። ቪዲዮ ስትሰሩ ሩታን ረጅም ሰዓት አታስቁሟት please፣ በእናታችሁ። የእውነት የሆነ የራሳችሁን ጥቅም okay እዩ፣ ግን በቃ አታስቁማት። የሆነ ቦታ ላይ አስቀምጧትና ቪዲዮ ማሰሯት ችግር የለውም። በቃ ቪዲዮ እንኳን መስራት ካለባት ማለት ነው። አታስቁሟት። በቃ እሷ ነፍሰ ጡር ሆና እኛ እሷን ስናይ በጣም ነው የሚከብደን። የእውነት በጣም ብዙ ሰው ነው by the way እንደዚህ የሚለው፣ ለምንድን ነው ግን የሚያስቆሟት ምናምን እያሉ በጣም ብዙ ሰዎች ያወራሉ በዚህ ጉዳይ ላይ፣ ገብቶሃል? እና አታስቁሟት። ሌላው ደግሞ ፍቺ ያልሽው ደግሞ ሩታ በቃ እኔ ባትፋቱ ደስ ይለኛል። ነገሮች በሽማግሌ ታይቶ ይሄ ሁሉ የደከምሽለትን ንብረትሽን ምንሽን ሁሉ ነገር ጥለሽ ለማንም ለየትኛውም አሁን ለመጣች ሴት ንብረት ጥለሽ ከምትሄጂ ከፍቺ በፊት ቤተሰብ ይግባበት ይህን ጉዳይ፣ ጋሽዬ ይግቡበት። ገብቶሻል? ጋሽዬ በዚህ ጉዳይ ላይ የራሳቸውን ድምፅ ቢሰጡን ጥሩ ነው። ይህን አክል ምንድን ነው በሽማግሌ የማይፈታ ነገር እኮ የለም እኮ። አብርሽ አጥፍቷል ድብና አድርጎ። እኔ ልጅቷ ምን እንዳረገችው ምን እንዳስነካችሁ ባላቅም አብርሽ እንደዚህ ሆኖ አያውቅም። ከሌላ ጊዜ በጣም ነው የተለየብኝ፣ በጣም ከምለው በላይ ማለት ነው። ስለዚህ ለመለያየት አትቸኩይ። አሁን እለያያለሁ ባልሽ ቁጥር ይኸውልሽ even እንኳን አንቺ አንድ ንብረት አይደርስሽም። ሰው እለያያለሁ ብሎ ይፋ ካወጣ ሰዎች ንብረታቸውን በሌላ ስም ያደርጋሉ። ቤት ካላቸው ቤታቸውን። ብዙ ሰዎች ካየሽ አብሯቸው ደክመው ለፍተው ጥረው ግረው ያፈሩትን ንብረት ሊለያዩ ሲሉ ወይ ባልየው ንብረቱን በሌላ ሴት ያደርጋል፣ ወይ በሌላ ቤተሰቡ ያደርጋል፣ ወይ ሴትዮዋ ደግሞ ሴቷ እንደዛው። So አንቺ ደግሞ ይሄ ሁሉ የደከምሽለት ይሄ ሁሉ የአንቺ ውጤት ነው። ስለዚህ ውጤትሽን ሳትይዢ የትም መሄድ የለብሽም። ተረጋጊ። ፍቺም መፈለግ ከፈለግሽ ግን ባይሆን ጥሩ ነው። ቤተሰብ የለም ወይ? የሀገር ሽማግሌ የለም ወይ? ምንድን ነው ይሄን ያክል እናንተን ሀይ የሚል የሚያስማማ የሚያስታርቅ የለም ወይ? በቃ ይፈጸም ካልሽም ይፈጸም፣ ግን ተረጋጊ። እንደዛ አይደለም፣ ባዶ እጅሽን መሄድ የለብሽም። ይሄ ሁሉ ለፍተሽ ነገ ልጅሽን የምታሳድጊበት ነገር ያስፈልግሻል። እሺ የኔ ውድ ተረጋጊ፣ ተረጋጊ። ሌላ ምንም አይደለም። እና ደግሞ guys ጋሽዬን እኔ ማውራት እችላለሁኝ የምትሉ ካላችሁ እኔ ስልክ እሰጣችኋለሁ። የእውነት ስልክ አውሩ። ብዙዎቻችሁ ጋሽዬ ጋር ደውሉ ደውሉ ስለምትሉ አውሩ። ስልክ የምትፈልጉ ለአንድ ሁለት ልጆች እሰጣችኋለሁ። Comment ላይ ጻፉልኝ፣ ደውላችሁ ጠይቁ እስኪ እንዲስማሙ። ሰው እንኳን ባይስማሙ እንኳን ይሄ ሁሉ ነገር እንዲፈጠር እሷ እንደዚህ ቢያንስ እንኳን እስክትወልድ እንኳን ቤት ቢቆይ ምን አለበት? ምን አለበት ይሄ ሁሉ ነገር ከሚሆን? እና እኔ ሩታ guys ሚዲያ ላይ ከምናየው ውጪ ራሱ ኑሮ ምርር ያላት ነው የሚመስለኝ እንጂ የሰው ልጅ በአንዴ ተነስቶ እኔ ትዳሬ ይሄ ሁሉ የደከመችለትን ትዳር አልፈልገውም ትላለች ብዬ አላስብም። ሄርሜላ ግን የእውነት እውነት ነው ምልሽ ይቆጭሻል። አንቺ ሴት ነሽ፣ አብርሽ የለመደ ነው። ነገ አንቺንም ጥሎሽ እንደሚሄድ አትጠራጠሪ። አብርሽ አብሮሽ ረጅም ጊዜ እንደማይቀጥል አስቢበት። ምክንያቱም እኛ ነን የምናውቀው አብርሽን። አንቺ ምናልባት አሁን ስለመጣሽ ሊሆን ይችላል፣ ለጊዜው መስሎሽ ሊሆን ይችላል። Okay፣ ስለዚህ አስቢበት። እኔ በተቻለኝ አቅም ጋሽዬ ጋር ደውላለሁ ያለውን ነገር በቃ ማለት እዚህ ደረጃ ከደረሱ ቤተሰብ ለምንድን ነው ዝም የሚለው? ዝም የሚለው ለምንድን ነው? በቃ ቤተሰብ ጣልቃ ገብቶ I know የሩታ ቤተሰብ እንደዚህ አይነት ነገሮች ውስጥ እንደማይገቡ አውቃለሁ። ምክንያቱም እሷ ጋም ሲሄዱ ስለማላያቸው ማለት ነው። So ጋሽዬ ግን ይሄንን ጉዳይ ለመፍታት ከቡታጅራ ወደ አዲስ አበባ መምጣት አለባቸው። ሌላው ማርክ ደግሞ ብዙ ነገር ላይ በጣም ነው የምትጫናት ሩታን። ለምንድን ነው የምትጫናት? ለምንድን ነው የምትጫናት? አትጫናት። ሀሳቧን በፈለገች መልኩ ትግለጽ። አንተ እኮ ባለፈው እኮ ጉዳዩ አልቋል አልቋል ብለህ እኮ አብርሽ ጋር ካሌኩኝ አይስተካከልም ያልክ ሰው እኮ ነህ። ከአውላላ ሜዳ ላይ ጥለሃት ልትሄድ የነበረ ሰው እኮ ነህ። እኛ እኮ አንረሳውም፣ የእውነት አንረሳውም ማርክ፣ የምር serious። ስለዚህ አሁንም ቢሆን እና ጓደኞቼ እስኪ እናንተ comment ላይ አስቀምጡልኝ፣ ይሄ ፍቺ መጽደቅ አለበት ወይስ በቤተሰብ ቢስማሙ ይሻላል? እኔ ግን ከጸብ ሁሌ ጸብ ከሚሆን የሆነ ምክንያትን መላ ቢፈጠር ደስ ይለኛል። ሁሌ ከሚጣሉ፣ ሁሌ ችግር ከሚፈጠር እንደዚህ የሆነ ምክንያት ወይ ከታረቁ በደንብ እንዲታረቁ ወይ የሆነ ቤተሰብ ገብቶ ችግራቸውን በደንብ ዋሽቶ ማስታረቅ ሳይሆን ያለውን ችግር ፍትፍት አድርገው አውጥተው ቢታረቁ ብዬ አስባለሁ። እስኪ እናንተ ደግሞ ያው የህዝብ ድምፅ ወሳኝ ነውና እስኪ እናንተ ምን ይሰማችኋል? ቢታረቁ፣ ቢስማሙ፣ የእውነት አብረው ልጃቸውን ተባብረው እኔ በአንተ አንቺ በእኔ ብለው ቢያሳድጉ ልጃቸውን ብዬ አስባለሁኝ። እናንተስ እናንተ ምን ታስባላችሁ እህቶቼ? እስኪ ሀሳባችሁን ስጡኝ። እስኪ እኔ እኮ ጨነቀኝ፣ እንቅልፍ እንኳን አልወስዳለኝ እኮ የእውነት አልወስዳለኝ። ከኛ ተውትና የሩታ አድናቂዎች የምሬን ነው የምላችሁ እንዴት እንደሚያሳዝኑ ጌታን፣ ማታ ማታ ቲክቶክ ላይ እንዴት እንደሚያሳዝኑ ጌታን። እኔ በጣም እነሱ ራሱ ሳይ በቃ ማለት በጣም ተሰብረዋል እነሱ ራሱ አድናቂዎቿና እኔ ሌሊት ለሽንቴ ስነሳ አሉ እነሱ ሌሊት እኔ ሽንቴን ልሸና እነሳለሁኝ ሌሊት ሌሊት እና 8 ሰዓት ከሌሊቱ በኢትዮጵያ ማለት ነው ስነሳ አሉ live ላይ። እና ይህን ያክል ውስጣቸው ተጎድቷል፣ ውስጣቸው ተሰብሯል እህቶቻችን። እና እባክህን አብርሽ፣ አንተ ከማንም በላይ አይደለክም፣ የእውነት ከማንም በላይ።